እሺ፣ ይሄ ልጁ ምን ሊያደርግ መጣ? ባልሽ አጠገቡ ያሉ ልጆችሽ፣ ይሄኛው ደግሞ አባትሽ። ይገርም ይገርም። ወንድ ልጅሽ ላይ ደግሞ ህመም አለ። ይሄኛው ልጅ ላይ ህመም አለ። ጭንቅላቱ ላይ ጠላት የሚወረውረው ቀስ አለ። የሚገርማችሁ ጭንቅላቱ attack የሚያደርግ spirit አለ። ይሄ ወደ አይምሮ የሚወረወር spirit አለ ልጅሽ ላይ። ሁለተኛ ላይ ደግሞ ቤትሽ ውስጥ ለብዙ ዓመት የቆየ ጥያቄ ያጣ፣ ማለት መልስ ያጣ ጥያቄ አለ። አግብተሻል? ባለቤትሽ አብሮሽ ነው ያለው? ልጆችሽም አብሮሽ ነው። አሁን እውነተኛ ደስታ ቤትሽ ይምጣ። እስኪ ቆይ፣ እኔ ለአንቺ በምን አቅጣጫ ልተንብይልሽ?
Success.
Success.
ስራ ጀምራለሁ።
Clarity. ጌታ ያው ስም ያው ምተነብየው ከዚህ vision ጋር አያይዤ ነው የምተነብይልሽ፣ ምተነብየው ማለት ነው። ከዚህ ያው እግዚአብሔር ምስክሬ ነው። የሚገርም testimony ነው የምንሰማው። እሺ፣ ያው ልንገርሽ፣ አሁን ከእነ ዓመተ ምሕረቱ ነው የምነግርሽ፣ በነጮች ማለት ነው። ከ2009 ጀምሮ ስራዎችን እየጀመርሽ መንገድ ላይ ይቋረጣል። ስራዎችን እየጀመርሽ idea ዎች ይመጡልሻል፣ vision ዎች ይመጡልሻል። ነገሮች ግን አይከናወኑም። ወደ ጎል ማለት destiny አይደርሱም፣ ጎላችሁን አያገኙም። እና የሚገርምሽ ነገር ይሄም ደግሞ ከቤተሰብሽ የሚመጣ family curse ነው ማለት የ family curse። Fruitful የሆነ ሰው የለም እናንተ ቤተሰብ ውስጥ ፍሬያማ የሆነ ሰው የለም። የለም ማለት እውነት ውሸት?
እውነት ነው።
እና ይሄ ምንድነው? ከ family የመጣ curse ነው። እግዚአብሔር ግን እንደዚህ አለኝ፣ ዛሬ አለኝ ልጄ ላይ እንዳይሰለጥናል ለአንዴና ለመጨረሻ ሰበር። አንቺ ላይ አሁን ጊዜ አጠፋለሁ። Wonderful visionary ነሽ። አዎ፣ እግዚአብሔር ያው በስልክ ደውሎ ለጸለዩልሽ ኧረ ትንሽዬ ነገር ለምንም ለካርድም እያልሽ እንኳን ዘር ትዘሪያለሽ፣ ግን blessed መሆን አልቻልሽም። ተረድተሽኛል? Tangible blessing ትፈልጊያለሽ፣ የሚጨበጥ blessing ትፈልጊያለሽ፣ ግን እዛ ውስጥ አልገባሽም። ሁለተኛ ነገር ደግሞ marriage ሽ ውስጥ የጠላት ወጥመድ ዛሬ አለ፣ ወጥመድ አለ። ሁለታችሁ መሀል ያለ gap አለ። የጌታ መንፈስ እንደዚህ በላት አለ፣ ከዚህ ቀን ጀምሮ አለ ቤቷ ላይ የቆመ የሰይጣን ምሰሶ ተገለበጠ። እስኪ አንድ ጩኺና ተገለበጠ በይ።
አሜን። ተገለበጠ።
ባለቤትሽ delivered ይሁን።
ይሁን።
Delivered ይሁን፣ ነፃ ይሁን።
አሜን።
ያው እግዚአብሔር ምስክሬ ነው። ይሄ ሰው delivered ይሆናል ዛሬ።
አሜን።
ጀርመን ነው ያለው፣ እዛው ነው ያለው፣ እዛው ነው የምሰራው።
እዛው ነው የምሰራው።
እንዲህ ስውር ልምምድ አለው፣ የመጠጥ ልምምድ አለው።
ይጠጣል አልፎ አልፎ።
Drug ጠላት attack አድርጎታል። በ drug ማለት በመጠጥ addict አድርጎታል። እና የሚገርምሽ ነገር በጣም ነው የሚወድሽ፣ በጣም ነው የሚያፈቅርሽ፣ በጣም ልዩ ቦታ አለላችሁ። በእናንተ መሀል የተቆፈረ ገደል አለ፣ ክፍተት አለ፣ አትስማሙ። እና ከዚህ የተነሳ ጠላት የሁለታችሁን ትዳር ሊበትን ነው የወጣው። እግዚአብሔር ከዚህ ቀን ጀምሮ ይህ ትዳር አይበተንም፣ አይበተን አይደል?
አይበተን፣ አይበተን።
እግዚአብሔር እንደዚህ ነው የሚልሽ። ከዚህ ስትመለሽ ሮብ ስትሄጂ በሚገርምሽ ሁኔታ ቁጭ አድርጎ ስለ ሕይወቱ ያወራሻል፣ ያጫውትሻል፣ sorry ይልሻል። አንቺ ደግሞ sorry ትያለሽ። ከዚህ በኋላ አለ ጌታ እስከ ዛሬ ካገባሽ ጀምሮ፣ ይህንን ሰው ከያሽ ጀምሮ አይተሽ የማታውቂው ደስታ ውስጥ ትገቢያለሽ። አሁን ያለሽበት state ውስጥ ማለት ነው። አንድ ለመጀመር ሄደሽ አንድ ሰው ስታናግሪ አየሁ። የዛሬ 3 ወር 2 ወር አካባቢ ስራ ለመጀመር ፈልገሽ ሄደሽ deal አደረግሽ፣ deal አደረግሽ እና deal ስታደርጊ ስትደራደሩ ማለት ነው፣ ስትደራደሩ ከአንቺ አቅም በላይ የሆነ ነገር ጠራ።
ገንዘብ ጋር።
እውነት ነው።
ከዛ ይሄ ከእኔ አቅም በላይ ነው ብለሽ ትተሽ ሄድሽ። እውነት ውሸት? ምን ነው ዝም ትላላችሁ? ከዛ ጌታ እንደዚህ በላት ደግሞ አለ። ጌታ ከዛ እንደዚህ በላት አለ። ከዚህ ስትመለስ በእናንተ ምንድን ነው የሚባለው? ቀጣይ ወር?
ቀጣይ
May okay, May 27 ላይ 27 ላይ ይሄ ነቢይ ውሸታም ነው ብለሽ ወይ የዚህኛው ሰው ስልክ ይዘሽ እዚህ ያለው እግዚአብሔር የስራ ደጅ የማይቋረጥ ከፍቼልሻለሁ። አሜን። አትቅደሚ። የደከመው ሰው እየሄደ ነው፣ ያልደከመው ትንቢት ይዞ ይሄዳል። እኔ ለአንቺ ነው። ነይ ነይ ነይ፣ እሷ አጠገብ። ልጅሽ ምንድን ነው የምትማረው? ስንት ክፍል ነው?
10 ወደ 11 ነች።
ልጅሽ ወደፊት ምን መሆን ትፈልጋለች? እንድትሆን ትፈልጊያለሽ? ምንድን ነው አንቺ መሆን?
Medicine.
እያለፈ ነው ኢየሱስ፣ እያለፈ ነው፣ እያለፈ ነው ውዴ፣ እያለፈ ነው። እጁ ነካኝ ሰበብ ፈልጌ ፈላልጌ ተገርሜያለሁ፣ እኔስ ተገርሜያለሁ፣ ሰበብ ፈልጌ ፈላልጌ ተደንቄያለሁ። ምን መሆን ነው የምትፈልገው ልጅሽ?
ልጄ ዶክተር መሆን ነው። ዶክተር መሆን ትፈልጋለች።
አንቺስ ምን መሆን ነው የምትፈልጊው? ምን እየተማርሽ ነው?
Medicine.
ይኸው ልጅሽ ከዛ ሰውየው ያ ቅድም ያልኩሽ ሰውየው የዛች ከተማ ነዋሪ ነው። ነጭ ነው ያልኩሽ። እውነት ውሸት?
እውነት ነው።
እውነት። እና ምንድነው ሌላ ያየው ልትሰሪ የምትፈልጊው እንደኛ ቤት ማለት ነው። ያው እዛ ስራ ነበረች ያቺ ልጅ እዛ ምንድን ነው የምትሰሪው? ቤት ብትሰሪ ማለት ነው።
Yes.
እ?
አዎ።
እ?
እኔ ፕላን ያለኝ።
ያ ሆቴል ነው። ብመጣ ትቀበይኛለሽ? ጌታ ኢየሱስ ምስክሬ ነው። አንድ ነገር ልስጣችሁ፣ ትቀበሉኛላችሁ? መጽሐፍ ቅዱስ ዘኍልቍ 17 ላይ ይላል፣ በበትሮች መካከል የሌዊ በትር ሎዝ አፈራች፣ የምን ፍሬ አፈራች ይላል። የሎዝን ፍሬ አፈራች ይላል። ከ12ቱ በትሮች መካከል ያፈራች ልዩነት የፈጠረች በትር ምን ትበል ነው የተባለው? ትግዛ ነው አይደል? ትምራ ነው የተባለው። እግዚአብሔር እንደዚህ ይላችኋል፣ እዚህ ቤት ውስጥ ላላችሁ ባጠቃላይ ከነገ ጠዋት ጀምሮ በምትገቡበት ከተማ በምትሄዱበት ስፍራ ሁሉ ላይ የልዩነት በትር ተቀብላችኋል። ውሰዱ ጩኹና በቃ ቁጭ በሉ። ደውላችሁ መስክሩ። እሺ፣ ከዚህ በኋላ የበታች ሳይሆን የበላይ የሆናችሁ ትሆናላችሁ። ውሰዱ እስኪ ጩኹና አሜን በሉ። የልጅሽ ስም ማን ነው?
የሴቷ ዲቦራ፣ የወንዱ ዳንኤል።
ዲቦራ፣ የወንዱ? ዳንኤል። የባለቤትሽ?
አሌክሳንደር።
የአንቺስ?
ሰናይት።
ሰናይት። ምን ስሙን ምን ብለሽ ልትከፍቺ ፈለግሽ?
ሰናይት ነበር።
በአንቺ ስም ነው?
አዎ።
ሬስቶራንት?
አዎ።
ትልቅ ታፔላ ነው።
አዎ።
እ?
አዎ።
ትልቅ ታፔላ ለማስቀመጥ ከዚህ ስትመለሽ ማለት ነው።
አሜን።
እግዚአብሔር የመስዋዕቱን በግ ያዘጋጃል።
የመስዋዕቱን በግ እግዚአብሔር ያዘጋጃል።
ከዚህ ስትመለሽ ያለምንም crowd ያለምንም busy እግዚአብሔር አምላክ አንቺ ያለሽበት state ውስጥ ነፃ ያልተከራየ ቤት፣ ለብዙ ወራቶች ሳይከራይ የተቀመጠ ቤት ተዘግቶ የሚኖር እስኪ ተቀብያለሁ፣ ተቀብያለሁ። ለዛ እና ይህንን ቤት ደውለሽ እና ሄደሽ ሳይሆን ተደውሎ ይሰጥሻል።
አሜን አሜን።
አንድ እስኪ አንድ ሁለት ሶስት ሶስት ጊዜ ተከታተለሽ ሄደሽ ጠይቀሽ አይሆንም ተብለሽ።
አንድ ሁለት ሶስት። ትክክል ትክክል።
ለምን አንተ ጨረስሽ? ከዛ ባልሽ ለዛም ሶስት ተከታትለሽ ስትይ አንቺ በቃ ማይሆን ከሆነ ሌላ ነገር እግዚአብሔር ያዘጋጃል
ብሏል ብሏል።
ጌታ ይችላል።
ይችላል ይችላል።
በኢየሱስ ስም በሏ። ከዚህ ስትመለሽ በሏ፣ ተከናወኚ በሏ፣ ይሳካልሽ በሏ፣ ይቃናልሽ በሏ፣ ታፎ ይሰጥሽ በሏ። ቆይ ቁሚ፣ ቆይ ቁሚ። ለመስራት ያቀድሽውን ፕላን ልንገርሽ።
እሺ።
ለመስራት የምታቅጂ በእኛ በሀገርኛ በኢትዮጵያ ላይ ያለ cultural ምግቦች
ምስክር ነኝ።
ጫር ቤት። እንግዲህ ለምልክት ልንገርሽ፣ አሁን ስትሄጂ አንዳንድ ዕቃ ይዘሽ ልትሄጂ ነው። በእውነት አሁን ማውራው ነገር ትክክል ነው።
በትክክል ትክክል።
ከዚህ በኋላ እስኪ አሁን ወደምትበሉበት ምግብ ውስጥ ባልሽ ከኢትዮጵያ ምግቦች ውስጥ ከሚወዳቸው ሽሮ ነው።
እሺ።
ሽሮ ሲበላ አያለሁ።
አዎ ይወዳል ይወዳል። አዎ።
ነጭ
አዎ እሺ።
በኋላ በቃ ባጭሩ አጭርና ፍንትው ያለ ነገር ነው። ከዚህ ስትመለሽ በሚገርም favor ትገቢያለሽ። Break አድርገሽ በረከትሽን ትቀበያለሽ። እግዚአብሔር አምላክ እንደዚህ ያለ ያለፉ ዘመኖችሽ እዛ ከተማ ላይ ኖረሽ succeed አላደረግሽ፣ መኖር እንዳለብሽ አልኖርሽ፣ መስራት እንዳለብሽ አልሰራሽ፣ ማፍራት እንዳለብሽ አላፈራሽ፣ መባረክ እንዳለብሽ አልተባረክሽ። ከአንቺ ኋላ የመጡት እየሄዱ shoot እያደረጉ እየተነጠቁ፣ አንዱ ወደ አሜሪካ፣ አንዱ ወደ ኖርዌይ፣ አንዱ ወደ ካናዳ፣ በቃ ካጠገብሽ ብር፣ አንቺ ግን እዛ ነው ያለሽ፣ ሰርዶ እዚህ እየዞርሽ ነው ያለሽ። ከዚህ ምሽት ጀምሮ እግዚአብሔር ከአንቺ ላይ ገመዱን በጠሰ። እጃችሁ ዘርጉና ተበጠሰ፣ ተበጠሰ በሉስ፣ ተበጠሰ በሉስ። ሌላ ምን ትተብያለሽ ከዚህ ውጭ?
ጤና።
ጤና፣ አላርጂ። በቃ እሺ፣ ሁሉንም አንድ ላይ በዘይት አለ። እሺ፣ ዘይት አለ።
ሐዋሳ ከመጣሁ ነው ጤነኛ የሆንኩት። ማለት አሁን ቲማቲም በላለሁ፣ ምስር በላለሁ፣ በፊት አልበላም ነበር፣ ሽሮ በላለሁ።
እሺ፣ በስመ አብ። የነቢዩን ሳይሆን የእግዚአብሔርን እጅ ተሸክመሽ ጌታ ከዚህ ቀን ጀምሮ በኢየሱስ ስም ማኅፀኗ ላይ ያለ የትኛውም አላርጂ፣ ባለቤቷም ላይ ያለ sinus፣ እግዚአብሔር ልጇ ላይ ያለው sinus፣ ቤተሰቧ በ sinus ለማመስ የወጣ እባብ አንገቱ ይመታ። ከዚህ ቀን ጀምሮ ለዘላለም ጤነኛ ሆና ትቅር፣ ተፈውሳ ትቅር፣ ነፃ ወጥታ ትቅር። በጌታ ኢየሱስ ንግዷ የተባረከ ይሁን። የእጆቿ ስራ የተባረከ ይሁን። ፈትቻታለሁ፣ ለዘላለም ትፈታ። ይህ ቤትሽ ሁሉ ለዘላለም ነፃ ይሁን። እቺ ዘመድሽ ናት፣ ቀና እህትሽ ናት፣ ልጇ ነው። HIV አለባት፣ ደሟ ውስጥ አለባት። አዲስ አበባ ነው የምትኖረው።
አዲስ አበባ።
ስለዚህ ሰላም ናችሁ በይ።
አሜን እላለሁ። ሃሌሉያ።
ከዛ እንዲህ በል፣ ሰላም ናችሁ ብለሽ ደውለሽ ነው፣ ሰላም ናችሁ፣ ከሐዋሳ ቤተፋጌ የተላከ መልእክት አለ።
አሜን።
ከዛ በአንድ ብርጭቆ ላይ ውሃ ስጫት የኢየሱስ ደም ብለሽ፣ ከዛ ከጠጣች በኋላ ሂጂና ተመርመሪ። ጌታ ሆይ ዘመኗ የተባረከ ይሁን። ኢየሱስ አሜን። ወይ እንግዲህ ጌታሽን እየባረክሽ ከዚህ ያ እዚህ ትመጫለሽ። እንዳልኩሽ